እግዚአብሔር ቃል ዛሬ በልቤ ላይ ያስቀመጠው፣ ጌታም በመንፈሴ ላይ ያከበደው ቃል ትንቢተ ዳንኤል ምዕራፍ 1 ላይ ያለ ሐሳብ ነው እና አልፎ አልፎ አነብና በዛ መሰረት እንነጋገራለን። ትንቢተ ዳንኤል ምዕራፍ 1 ቁጥር 1 እንደዚህ ይላል። የይሁዳ ንጉሥ ኢዮአቄም በነገሰ በአምስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን ከእግዚአብሔር ቤት ዕቃ ከፍሎ በእጁ አሳልፎ ሰጠው። እነርሱም ወደ ሰናዖር ምድር ወደ አምላኩ ቤት ወሰደው። ዕቃውንም ወደ አምላኩ ግምጃ ቤት አገባው። ንጉሥም ነውር የሌለባቸው መልከ መልካሞች፣ በጥበብ ሁሉ የሚያስተውሉትን፣ እውቀት የሞላባቸው ብልሃተኞች፣ አስተዋዮች የሆኑትን፣ በንጉሥ ቤት መቆም የሚችሉትን ብላቴኖችን ከእስራኤል ልጆች ነገሥታት ከመሳፍንት ዘር ያመጣ ዘንድ የከለዳውያን ትምህርት ቋንቋ ያስተምራቸው ዘንድ ለጃንደረባው አለቃ ለአስፊኒስ ነገረው። ቁጥር 8፣ ዳንኤል በንጉሡ መብል በሚጠጣው ጠጅ እንዳይረክስ በልቡ አሰበ። እንዳይረክስም የጃንደረባውን አለቃ ለመነ። እግዚአብሔር በጃንደረባው አለቃ ፊት ለዳንኤል ሞገስን ምሕረትን ሰጠው። ቁጥር 17፣ ለእነዚህም ለአራቱ ብላቴኖች እግዚአብሔር በትምህርት በጥበብ ሁሉ እውቀትን ማስተዋል ሰጣቸው። ዳንኤልም በራእይ በሕልም ሁሉ አስተዋይ ነበር። እነርሱም ይገቡ ዘንድ ንጉሡም ያዘዘውን ቀን በተፈጸመ ጊዜ የጃንደረባው አለቃ ወደ ናቡከደነፆር ዘንድ አገባቸው ብሎ የእግዚአብሔር ቃል በዚህ ክፍል ላይ ይናገራል። ዛሬ በልቤ ላይ እንድንነጋገርበት የምንፈልገው ሐሳብ በዚህ ላይ ርዕስ ሰጥቼዋለሁ። እንደዚህ የሚል ነው፦ ውድቀት በበዛበት ዘመን መካከል ለጌታ ተለይቶ መኖር እንዴት ይቻላል በሚል ቃል ነው ዛሬ የምንነጋገረው። እንዴት ነው ለጌታ ተለይተን የምንኖረው? እንደ አማኝ፣ እንደ ዳነ ሰው፣ የእግዚአብሔር መንፈስ እንዳለበት ሰው፣ እግዚአብሔርን እንደሚፈራ ሰው፣ ወገኖቼ ሆይ፣ እንዴት ነው ታዲያ ለጌታ ከዚህ በበለጠ ተለይተን መኖር የምንችለው? መቼስ እንደምናውቀው በግለሰብ ደረጃ ሊሆን ይችላል፣ በማህበር ደረጃ ሊሆን ይችላል፣ በሀገር ደረጃ ሊሆን ይችላል። አሁን እንኳን የምንሰማው ከውጭ ብዙ ውድቀት የሚመስሉ ነገሮች አሉ፣ ክፋት የሚመስሉ ነገሮች አሉ፣ አመፅ የሚመስሉ ነገሮች አሉ። ወገኖቼ ሆይ፣ ታዲያ በዚህ ነገር ውስጥ፣ እንደዚህ በሚመስል እንቅስቃሴ ውስጥ እንዴት ነው ታዲያ ለጌታ ተለይተን መኖር የምንችለው? እንዴት ነው አገባባችን አወጣጣችን ሁሉ ሳይቀር እግዚአብሔርን በሚያከብር ህይወት፣ እግዚአብሔርን በሚፈራ ህይወት እንዴት ነው መመላለስ የምንችለው? ወገኖቼ ሆይ፣ ዛሬ በዚህ ቃል መሰረት ነው የምንነጋገረው። ትንሽ ይሄንን ቃል ከመነጋገሬ በፊት የመጽሐፉን ሐሳብ፣ ይሄ ዳራ የምንለው ነገር በጣም ወሳኝ ስለሆነ፣ ምክንያት ይሄ background የምንለው ሐሳብ ጥቂት ማየት እንፈልጋለሁ ብዬ አስባለሁ። ምክንያቱም ብዙ ሰዎች በዚህ ዳራ ወይም background ሲያጠኑ አንዳንድ ጊዜ ህይወታቸው፣ ታሪካቸው በዛው ልክ ታሪክን እያጠኑ ህይወታቸው የተፈወሰ፣ ህይወታቸው የተጽናና ብዙ ሰዎች አሉ። ወገኖቼ ሆይ፣ ዳራ ወይንም ደግሞ ታሪክን ስናየው ዝም ብለን አይደለም። በዛ ውስጥ እግዚአብሔር የሰራው፣ በዛ ውስጥ እግዚአብሔር ያደረገው፣ በዛ ውስጥ ደግሞ እግዚአብሔር እንዴት አድርጎ ነው ሰዎችን የሚቀጣቸው የሚለውን ነገር ማወቅም ጥሩ ነው ብዬ አስባለሁ። በተለይ በትንቢተ የዳንኤል መጽሐፍ ውስጥ የትዕይንት መጋረጃ የሚገለጠው በዓለም አቀፍ መድረክ እጅግ ከፍተኛ ለውጦች በሚካሄዱበት ወቅት ነው። በተለይ ትዝ ይላችኋል፣ አሦር ዋና ከተማ ነነዌ ካጣች ብዙም አልቆየችም። ግብፅም ከይሁዳ ምድር በስተደቡብ የምትገኝ እምብዛም ጉልህ ስፍራ የሌላት ግዛት ሆናል። በተለይ በዛ ዘመን ወይንም ደግሞ በ620 አካባቢ ከክርስቶስ ልደት በፊት ግብፅ ወይንም ደግሞ እነዚህ አሶርያውያን የተባሉት ጠንካራ የሆኑ ነገሮች፣ ሰዎች፣ መንግስታቶች ነበሩ። ስለዚህ ናቡከደነጾር የተባለ ወይ ደግሞ የባቢሎን ንጉስ በዛ ሰዓት ላይ እንቅስቃሴውን ገና አልጀመረም። ስለዚህ እነዚህ ሰዎች ኃያል ስለነበሩ፣ ጉልበታም ስለነበሩ ብዙ ነገሮችን በምድሪቷ መካከል ላይ ያደርጉ ነበር። በተለይ በ625 አካባቢ ላይ የግብፁ ፈርዖን ይሄ ኒኮ የሚባለው ሰውዬ በባቢሎን በስተደቡብ በኩል የሚደረገው መስፋፋት ለመግታት የሞት ሽረትን ትግል ሲያደርግ ትመለከታለህ። ልክ ወደ ከኤፍራጥስ ተነስቶ ወዲህ ናቡከደነጾር ወደ ባቢሎን ከተማ ላይ ሲጓዝ ትመለከታላችሁ። የሞት ሽረት ላለመሸነፍ፣ ላለመውደቅ። በዚህ በታሪክ ሂደት ውስጥ፣ በታሪክ እንቅስቃሴ ውስጥ ወገኖቼ ሆይ ምን አለበት ካላችሁ እግዚአብሔር በዚህ እንቅስቃሴ ውስጥ እንዳለበት የእግዚአብሔር ቃል በትክክለኛው መሰረት ይናገረናል። ለዚህ ነው ሰራዊቱ በላይኛው ኤፍራጢስ ወንዝ አጠገብ ወደምትገኘው ወደ ካርሚሽ እንቅስቃሴን ሲጀምሩ ትመለከታላችሁ። ለምን? በናቡከደነጾር ወይም ደግሞ በባቢሎናውያን ንጉሥ ላለመሸነፍ ሲሉ፣ በሱ ላለመውደቅ ሲሉ ትልቅ የሆነ ይሄኛው ንጉሥ የግብፅ ፈርዖን የተባለው እንቅስቃሴ ሲያደርግ ትመለከታላችሁ። ለመጋጠም ወይንም ደግሞ ውጊያን ለመፍጠር እንቅስቃሴ ሲያደርግ ትመለከታላችሁ። ነገር ግን ወገኖቼ ሆይ ብዙም አልቆየም። ጉልበቱ ሁሉ እንደተመታበት ወይንም ደግሞ እንደተባረረ፣ እንደተመታ፣ ጉልበቱ ኃይሉ ሁሉ እንደደቀቀ በታሪክ ውስጥ እንመለከታለን። ልክ ካሸነፈ በኋላ ወይንም ባጭሩ ካሸነፈ በኋላ የባቢሎን ንጉሥ ናቡከደነጾር አካባቢውን ሁሉ ምን ማለት ጀመረ? መቆጣጠርን ጀመረ። አካባቢውን ሁሉ የራሱ ማድረግን ጀመረ። በዘመናት መካከል እግዚአብሔር ነገስታቶች ይነሳሉ። በነገስታቶች አካባቢ ላይ እግዚአብሔር ምን የሚል ነው? የሚሰራም አምላክ ነው። የሚያስቸግሩትን በተለይ ህዝቦቹን የሚቀጣው ደግሞ እግዚአብሔር በአሕዛብ በተባሉት ምኖች ናቸው ካላችሁ ነገስታቶች ናቸው። ስለዚህ ይሄ ንጉሥ መጥቶ ምን አደረገ? ጉልበቱ፣ ኃይሉን፣ አቅሙን ሁሉ በምድሪቷ መካከል ላይ ምን ማድረግ ጀመረ? ማሳየትን ጀመረ። ስለዚህ ነው መጽሐፍ ቅዱሳችን ሲናገር በተለይ ሶስት የሆኑ ጊዜያቶች ነበሩ። በተለይ በ605 አካባቢ ነው በተለይ እነ ዳንኤል ምን የሆኑት ወደ ባቢሎን ምድር ውስጥ ምን እንዲሆኑ የተደረጉት፣ የተጓዙት። ሁለተኛው ምርኮ የሆነው ደግሞ በ587 አካባቢ ሲሆን ይሄኛው ደግሞ ምርኮ ኢዮአኬን የተባለው ንጉሥ መጥቶ ምን ያደረገበት ያጠቃበት ሰዓት ላይ ከዛ በኋላ ወስዶት መጨረሻ ላይ ደግሞ እንደሞተ ታሪክ ይናገረናል። በሶስተኛው በ586 አካባቢ ላይ ቤተ መቅደስ የተባለችው እስራኤል የሚመካበት የኔ ነው የምትለው፣ ወገኖቼ ሆይ መቅደስ እዚህ ነው። እግዚአብሔር ሕጉን እዚህ ቦታ ላይ አስቀምጧል። እግዚአብሔር አይቀጣንም። እግዚአብሔር ለጠላቶቹ ወይንም ደግሞ ለአሕዛብ ንጉሥ እግዚአብሔር አሳልፎ አይሰጠንም ስላሉ በ586 አካባቢ ከክርስቶስ ልደት በፊት ጠላቶቻቸው ወይንም ናቡከደነፆር የተባለው መጥቶ ቤተ መቅደሱን ምን አደረገው? አቃጠለው። ስለዚህ ነው ጸሐፊው በዚህ ክፍል ላይ ሲናገር የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ይላል ናቡከደነጾር የተባለው ኢየሩሳሌምን መጥቶ ምን አላት ይላል? ከበባት ብሎ የእግዚአብሔር ቃል ይናገራል። ከበባት ብሎ ይናገራል። አሁን አቅሙን ሊያሳይ ነው፣ ጉልበቱን ሊያሳይ ነው። ወገኖቼ ሆይ እግዚአብሔር ሕዝቡን ሊቀጣ መጀመሪያ ዝም ብሎ የሚቀጣ አምላክ አይደለም። እግዚአብሔር ሕዝቡን የቀጣበት ዋናው ምክንያት ምንድን ነው ካላችሁ አለመታዘዛቸው ነው። እግዚአብሔር እየተናገረ ስላልሰሙ ነው፣ ስላላዳመጡ። እግዚአብሔር አንዳንድ ጊዜ ይጠብቃል፣ ጊዜ ይጠብቃል። አያችሁ፣ እግዚአብሔር የምህረትም አምላክ በዛው ልክ እንደሆነ መጠን ሁሉ እግዚአብሔር ምን አይነት አምላክ ነው ካላችሁ የሚቀጣም አምላክ ነው። እግዚአብሔር የሚቀጣ የሚያስተካክልም አምላክ ነው። እግዚአብሔር ደግሞ ሲቀጣ ወይንም ደግሞ ሲያስተካክል የራሱ የሆነ ምን አለው ካላችሁ መንገድ አለው። እግዚአብሔር የሚመጣበት መንገድ የተለያየ ነው። እግዚአብሔር ለእያንዳንዳችን እግዚአብሔርን በመፍራት እንቅስቃሴ ውስጥ ካለን እግዚአብሔር በዛው ልክ ይባርከናል። እግዚአብሔር ግን እየተናገረ፣ እግዚአብሔር ግን እያወራ፣ እግዚአብሔር ግን ብዙ ድምፆችን እያመጣ የማንሰማ ከሆነ ወገኖቼ ሆይ እግዚአብሔር ምን አይነት አምላክ ነው ካላችሁ የሚቀጣ አምላክ ነው። ስለዚህ ነው ከታሪክ ውስጥ የምንመለከተው ልባቸው እነዚህ እስራኤል የተባሉት ልባቸው የተሞላባቸው ወይም ደግሞ ይህ ምንድን ነው ለእግዚአብሔር መንፈስ ያልተሸነፉ ሰዎች ነበሩ። እግዚአብሔር ያወራል፣ ነገስታቱ አይመለስም። እግዚአብሔር ድምፁን ያመጣል፣ ነገስታቱ ሊመለስ፣ ህዝቡ ሊመለስ አይችልም። በጣም የሚገርማችሁ በተለይ ሁለት መሰረታዊ ነገሮች አሉ። እግዚአብሔር በዘዳግም ምዕራፍ 28 ላይ ትዝ ካላችሁ ይሄንን ብትታዘዙ እንዲህ ትሆናላችሁ፣ ባትታዘዙ ደግሞ እንደዚህ የሆኑ መርገም ሁሉ ሳይቀር ምን ይልባችኋል ብሏቸዋል፣ ይመጣባችኋል ብሎ እግዚአብሔር ምን ብሏል? ተናግሯል። ህዝቡ ግን ምን ሊል አልቻለም፣ ሊታዘዝ አይችልም። የመጀመሪያው ሰንበትን ታከብሩ ዘንድ ይላል። ሰንበትን ታከብሩ ዘንድ ይሄ የእግዚአብሔር ሐሳብ ነው፣ የተናገራቸው ሐሳብ ነው። ለዩት ለኔ ለዩታል። ምክንያቱም እግዚአብሔር ሰርቶ ያረፈበት ጊዜ ስለሆነ ህዝቡ ሁሉ ወደ ውጭ ሁሉ እንዳይወጣ የተለያየ እርሻዎችን እንኳን እንዳያደርግ እግዚአብሔር ሰንበትን ምን ብሎቸዋል? አስቀምጦላቸዋል። እሱም ብቻም አይደለም፣ ሰንበትን ብቻም አይደለም። 7 ዓመት ከሞላ በኋላ ምድሪቷ አለ እግዚአብሔር ሲናገር ትረፍ ብሎ ተናግሯል። እግዚአብሔር ማንም ወጥቶ ማረስ አይገባም ብሎ እግዚአብሔር አውርቷቸዋል። አያችሁ። ሌላው ደግሞ ችግራቸው ምንድነው ካላችሁ የአሕዛብን አማልክት አምጥተው ምን አድርገውታል? አምልከውታል።
የአሕዛብን አማልክት ወስደው በቤተ መቅደስ ሁሉ ሳይቀር አስቀምጠውታል። ስለዚህ እግዚአብሔር እንደተናገረው ሕዝቡ እግዚአብሔርን ሊሰሙ አልቻሉም። እግዚአብሔርን ሊያደምጥ አልቻሉም። ስለዚህ እግዚአብሔር ምን ማድረግ ጀመረ? ወገኖቼ ሆይ፣ እግዚአብሔር ሕዝቡን መቅጣት ጀመረ። ስለዚህ ነው በዚህ መጽሐፍ ላይ ስንመለከት እግዚአብሔር ሕዝቡን ሲቀጣ የምትመለከቱት። በተለይ በዚህ ክፍል ላይ እንደምትመለከቱት ልክ በ605 አካባቢ ላይ የመጀመሪያ ምርኮኛ የሆኑት ሰዎች እነማን ናቸው ካላችሁ እነ ዳንኤል የተባሉ ሰዎች ናቸው። እነ ዳንኤል የተባሉ ሰዎች ነው። በተለይ ወደ ባቢሎን የተጋዙት የእግዚአብሔርን ቤተ መቅደስ ዕቃም ብቻም አይደለም፣ እነዚህንም ጭምር ወይንም ደግሞ እነዚህ ብላቴና የተባሉትን ጭምር ሳይቀር ነው ምን ያደረገው ናቡከደነጾር የማረከው። አያችሁ፣ የእግዚአብሔር ቤት ዕቃ በቤተ መቅደስ ውስጥ ነበር። ይሄ መጥቶ ግን ያደረገው ነገር ጠቅላላውን ነገር ነው ምን ያደረገው ካላችሁ ይዞ የወሰደው። ስለዚህ ንጉሱም ነውር የሌለባቸው መልካም መልካሞች በጥበብ ሁሉ የሚያስተውሉትን እውቀት የሞላባቸው ብልሃተኞችን አስተዋዮች የሆኑትን በንጉስ ቤት መቆም የሚችሉትን ብላቴኖችን ከእስራኤል ልጆች ከነገስታት ከመሳፍንት ዘንድ ያመጣ ዘንድ ለጃንደረባው አለቃ ለአስፊናዝ ምን አደረገ ይላል፣ ነገረ ይላል። አስቡ፣ እነዚህ ሰዎች ነገስታት አካባቢ ላይ የሚኖሩ ሰዎች ናቸው። በአይሁድ ዘር ውስጥ የሚያልፉ ሰዎች ናቸው። Maybe እነዚህ ሰዎች ለእስራኤል ነገ ተስፋ የተጣለባቸው ልጁ ብላቴኖች ናቸው። እሱም ብቻም አይደለም። በተለይ በቤተሰቦቻቸው አማካኝነት እግዚአብሔርን ምን በሚሉ ነው በሚፈራ ማንነት ውስጥ ያደጉ ሰዎች ናቸው እነዚህ ሰዎች። ስለዚህ በጣም የሚገርማችሁ ነገር ናቡከደነጾር ያደረገው ምንድነው? መልካም መልካም የሆኑ ሰዎች ሐሳብ ሲሰጣቸው ወይንም ደግሞ ትምህርት ሲሰጣቸው መቀበል የሚችሉትን ሰዎች ለነገ ለእስራኤል ሕዝብ ሳይሆን ለራሱ ግዛት ጠቃሚ የሚሆኑትን ሰዎች ናቡከደነጾር ምን ማድረግ ጀመረ? መመልመል ጀመረ። አያችሁ፣ አንዳንድ ጊዜ ሰይጣን እንደሱ ያደርጋል። ለእግዚአብሔር ቤት የሚጠቅሙ ነገር ያላቸውን ሰዎች፣ መልካም ነገር ያላቸውን ሰዎች ከውጭ ሆኖ ሰይጣን ለራሱ ሐሳብ፣ ለራሱ እቅድ፣ ለራሱ ዓላማ ሰይጣን አንዳንድ ጊዜ ሊለመልም ይችላል። ለዚህ ነው ብዙ ሰዎች ወደ ዓለም ሄዱ እንላለን፣ ከእግዚአብሔር ቤት ወጡ እንላለን። አያችሁ፣ ሐሳብ ነው። የተለያየ ነገር ያመጣና ከዛ እነሱን ለእቅዱ ለሐሳቡ የራሱን አጀንዳ ለመፈጸም ምን ይልባቸዋል? ሲመለመልባቸው ትመለከታላችሁ። ስለዚህ ነው በዚህ ክፍል ላይ እንደምትመለከቱት እነዚህ የተመረጡት እነማን ነበሩ ብለን ስንመለከት እንዲህ የሚል እናነባ። በእነዚህ መካከል ከይሁዳ ልጆች ዳንኤል፣ ሐናንያ፣ ሚሳኤል፣ አዛሪያ ነበሩ ብሎ መጽሐፍት ይናገራል። ምን አይነት ሰዎች ነው የተመረጡት? መልካም የሆኑ ሰዎች፣ በጣም የሚገርም ለእስራኤል ተስፋ የሆኑ ሰዎች፣ እግዚአብሔር ነገ በእነሱ መልካምን ነገር ያደርጋል ተብለው ቤተሰብ፣ ምድር፣ ሀገር ሁሉ ሳይቀር ተስፋ የተጣለባቸው ሰዎች ናቸው። አያችሁ፣ አንዳንድ ጊዜ ሰይጣን የሚመለከተውን በጣም የሚገርማችሁ ነገር የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ፣ የእግዚአብሔር ፕሮግራም የተገጠመበትን ሰው አንዳንድ ጊዜ ለራሱ ሐሳብ፣ ለራሱ ፈቃድ የመለየት አቅም አለው። ግን ወገኖቼ ሆይ አቅሙ ግን ይበል እንጂ ከሁሉ በላይ ግን እግዚአብሔር ያሸንፋል። ክብር ለጌታ ለኢየሱስ ይሁን። ስለዚህ ምንድነው ያደረጋቸው? እነዚህ ሰዎች መምረጥን ጀመረ። በተለይ ይህ የዳንኤል ጓደኞች ትውልድን አናውቅም፣ ወይንም ደግሞ የት ተወለዱ ብሎ መጽሐፍ ቅዱሳችን አይናገረንም። ግን ከዛው አካባቢ፣ ከይሁዳ አካባቢ፣ ከነገስታት አካባቢ፣ ከመሳፍንት አካባቢ ላይ ተጉዘው እንደመጡ የእግዚአብሔር ቃል ወገኖቼ ሆይ ምን ይለናል? ይነግረናል። ስለዚህ እነዚህ ሰዎች ለጋ በሆነ እድሜያቸው መልካም ገና ብዙ ነገር ሳያዩ ናቸው። ምን ያደረጋቸው ካለ ሰይጣን ሲመለምላቸው የምትመለከቱት። ስለዚህ ወገኖቼ ሆይ ታዲያ በእነዚህ ህይወት ውስጥ ሰይጣን ብዙ ነገር እንደዚህ ካደረገ ወይንም ደግሞ ወደዚህ ምድር ላይ ይዟቸው ካመጣቸው በኋላ ታዲያ እነዚህ ሰዎች እንዴት ነው የኖሩት? ዛሬ እሱን ነው ለመነጋገር የምንፈልገው። ስለዚህ ለእግዚአብሔር ታዲያ እኛ እንደዚህ ታሪኩ ካለ እነዚህ ሰዎች ምንም ኃጢአት አልሰሩም፣ ምንም ነገር አላደረጉም፣ ግን መጥተዋል፣ ባቢሎን ምድር ላይ መጥተዋል። እንደተባለው በቃ ናቡከደነፆር ኃይለኛ ነኝ ብሎ እነዚህ ሰዎችን ምን አድርጓቸዋል? አምጥቷቸዋል። ስለዚህ እንዴት ነው መኖር የሚቻለው? አሁን የሉም፣ እዚያ ሀገራቸው ላይ አይደሉም እነዚህ ሰዎች ያሉት። አሁን ያሉት እነዚህ ሰዎች ባቢሎን ምድር መካከል ላይ ነው ያሉት። ታዲያ እንደዚህ ሰዎች እንዴት ነው መኖር የሚቻለው?
ወገኖቼ ሆይ፣ የመጀመሪያው ነገር ምን እንደሆነ ታውቃላችሁ? አእምሯችን እንዳይረክስ መጠበቅ። ክብር ለኢየሱስ ይሁን። ወገኖቼ ሆይ፣ ብዙ አእምሮን የሚያረክስ ነገር አለ። ብዙ አእምሮን የሚያበላሽ ነገር አለ። ብዙ አእምሮን የሚያጠፋ ነገር አለ። ስለዚህ ነው እግዚአብሔር ብዙ ጊዜ አእምሯችሁን ጠብቁ የሚለው፣ ልባችሁን ጠብቁ፣ የህይወት መምጫ ሁሉ በዛ ነው የሚለው። አያችሁ፣ በልብ መጠበቅ ውስጥ ብዙ ነገር ማምለጥ ስለሚቻል፣ በልብ መጠበቅ ውስጥ ብዙ ነገር ማየት ስለምትችሉ፣ ልባችሁን ዝም ብላችሁ ለሌላ ነገር ወይንም አእምሯችሁን ለሌላ ነገር ዝም ብላችሁ ከፍታችሁ ከሰጣችሁ፣ ወገኖቼ ሆይ፣ ለክፋት፣ ለአመፅ፣ ለተለያየ ነገር ሰይጣን መጠቀሚያ ያደርጋችኋል። ስለዚህ ነው በዚህ ክፍል ላይ ስትመለከቱት እንደዚህ ነው። በቃ አእምሯቸውን ለመማረክ፣ ሐሳባቸውን ለመማረክ ሰይጣን የመጀመሪያው ዕቅድ ያደረገው እንደዚህ ነው። እንደዚህ ይላል። ቁጥር 3 ላይ እንደዚህ ይላል። ንጉሡም ነውር የሌለባቸው መልካ መልካሞች በጥበብ ሁሉ የሚያስተውሉት እውቀት የሞላባቸው ብላቴኖች አስተዋይ የሆኑትን በንጉሥ ቤት መቆም እንዲችሉ ብላቴኖችም ከእስራኤል ልጆች ከነገሥታት ከመሳፍንት ዘር ያመጣ ዘንድ ከከለዳውያን ትምህርት ቋንቋ ያስተምራቸው ዘንድ ለጃንደረባው አለቃ ትእዛዝ ሰጠ። ትምህርት እንዲማሩ፣ በምድሪቷ ላይ ያለውን ሐሳብ እንዲማሩ፣ በምድሪቷ መካከል ላይ የሚሰጠውን ትምህርት እንዲማሩ። መቼስ ትምህርት የሚማሩት በአእምሯቸው ነው፣ በሌላ ነገር አይደለም። ስለዚህ የመጀመሪያው ነገር አእምሯቸው እግዚአብሔርን የሚፈራ ማንነት የነበራቸው ሰዎች፣ እግዚአብሔርን የሚያከብር ማንነት የነበራቸው ሰዎች ናቸው። የእግዚአብሔርን ሕግ ጠንቅቀው እየተማሩ ያደጉ ልጆች ናቸው። ስለዚህ ናቡከደነፆር የመጀመሪያው ትእዛዝ ያደረገው በምድሪቷ ላይ የሚሰጠውን ትምህርት ምን እንዲሉ? እንዲማሩ። በምድሪቷ መካከል ላይ የሚደረገውን ነገር ምን እንዲሉ? እንዲቀበሉ። አንዳንድ ጊዜ እኮ አናውቀው። ሰዎች አእምሯቸው ሲማረክ ወገኖቼ ሆይ ለሌላ ነገር ለሌላ ሐሳብ ሲጓዙ ትመለከቷቸዋላችሁ። አያችሁ፣ በዚህ ምድር ላይ ስንኖር ዝም ብለን የተሰጠንን ነገር መመገብ፣ የተሰጠንን ነገር መቀበል፣ የተሰጠንን ነገር ያንን ነገር እያየን የምንጓዝ ከሆነ ወገኖቼ ሆይ አእምሯችን ፈጽሞ ምን ሊሆን ይችላል? ሊረክስ ይችላል። አእምሯችን ሊበላሽ ይችላል። ስለዚህ ያ ነገር በአእምሯችን መካከል ላይ እንዳይመጣ፣ አእምሯችን መካከል ላይ ተጽዕኖ እንዳያደርግ ለእግዚአብሔር በሚያስከብር ሕይወት ወገኖቼ ሆይ አእምሯችንን ጠብቀን መኖር አለብን። እግዚአብሔር አምላክ የተመሰገነ ይሁን። በተለይ The International Standard Bible የተባለው ይሄንን ሐሳብ ሲገልጠው ከዋክብት የሚመራመሩ ወይንም ደግሞ የተለያየ እንትኖችን፣ ለምሳሌ ህልም የጠፋበትን ነገር ታስታውሳላችሁ። ዳንኤል ምዕራፍ 2 ላይ የሚገልጥ ነገር፣ የተለያየ የጥንቆላ የሆነ ምኖች ትምህርት፣ እሱን ነገር ምን እንዲሉ? እንዲማሩ፣ እሱን ነገር እንዲያውቁ ንጉሱ ምን አደረገ? አዘዘ። ወገኖቼ ሆይ አስቡት። እነ ዳንኤል ያሉት ኢየሩሳሌም ከተማ ውስጥ አይደሉም። እነ ዳንኤል ያሉት ባቢሎን ከተማ ውስጥ ነው ያሉት። በዚህ ነገር ውስጥ ግን ወገኖቼ የተለያየ ነገር ሰይጣን በእነሱ መካከል እንኳን ቢያደርግ ወገኖቼ ሆይ እግዚአብሔርን ስለሚፈሩ የነ ዳንኤል አእምሮ ግን ምን ሆኖ ነበረ? ተጠብቆ ነበር። አረ ክብር ለጌታ ለኢየሱስ ይሁን። የነሱ አእምሮ እግዚአብሔር ምን ብሎት ነበር ካላችሁ ጠብቆት ነበረ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ ሆይ አእምሯችንን፣ አስተሳሰባችንን፣ አመለካከታችንን ሁሉ ምን ሊሆን ይገባል? ልንጠብቅ ይገባል። ትምህርት እንዲማሩ፣ የክፋት ትምህርት እንዲማሩ፣ እግዚአብሔር የሌለበትን ትምህርት እንዲማሩ፣ በአእምሯቸው ውስጥ ለጋ የሆነው ማንነታቸው ውስጥ ያንን ነገር እንዲጨመርባቸው ናቡከደነጾር ምን ሲያደርግ ትመለከታላችሁ? ትእዛዝን ሲያወጣ ታያላችሁ። ወገኖቼ ሆይ ለዚህ ነው ልባችንን ፈጽመን መጠበቅ ያለብን። ወገኖቼ ሆይ ለዚህ ነው አስተሳሰባችንን ፈጽመን መጠበቅ ያለብን። በየቀኑ ብዙ ድምጾችን እንሰማለን። በየቀኑ ብዙ ትምህርቶችን እናያለን። ወገኖቼ ሆይ ያ ትምህርት ለእግዚአብሔር እንድትኖሩለት፣ ያ ትምህርት ከእግዚአብሔር ሐሳብ እንድታመልጡለት ብዙ የሚደረጉ ትምህርቶች አሉ። ነገር ግን ውሳኔው ውድቀት ክፋት በበዛበት ዘመን መካከል ወገኖቼ ሆይ አእምሯችሁን ጠብቃችሁ እንድትኖሩ እግዚአብሔር ይፈልጋል። ሐሳባችሁን ጠብቃችሁ እንድትኖሩ እግዚአብሔር ይፈልጋል። ለዚህ ነው ጳውሎስ በሮሜ መጽሐፍ ምዕራፍ ሁል ጊዜ አእምሯችሁ ይታደስ እያለ የሚናገረው፣ ተለወጡ እያለ የሚናገረው ከዚህ አንጻር የተነሳ ነው። ለጌታ እንደሚገባ በቃ ጥፋት በሆነው ነገር ተቀይራችሁ ተለውጣችሁ እግዚአብሔርን በሚያከብር ሕይወት ኑሩ እያለ የሚናገረው ከዚህ የተነሳ ነው። ለካ ሰው ውድቀት በበዛበት ዘመን መካከል አእምሮን ሰው ጠብቆ መኖር ለካ ይቻላል። ከምንም ነገር ጋር ወገኖች የእግዚአብሔርና የእግዚአብሔር ያልሆነውን ነገር በመለየት ያንን ነገር ተቀላቅሎ ወደ እናንተ ሐሳብ ውስጥ እንዳይገባ በማድረግ ለካ ሰዎች መኖር ይቻላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ ሆይ አላውቅም፣ በዚህ ምሽት ላይ ወገኖቼ ሆይ በአእምሯችሁ መካከል ላይ ምን ይሆን የሚመላለሰው? አንዳንድ ሰዎች በአእምሯቸው ላይ ወገኖቼ ሆይ በቃ ክፋት ይመላለሳል፣ አመፅ ይመላለሳል፣ ተንኮል ይመላለሳል። ለእግዚአብሔር እንደሚገባ እንዳይኖሩ በአእምሯቸው ላይ ሰይጣን ምሽግ አስቀምጦ ብዙ ነገር በሕይወታቸው መካከል ላይ ያደርጋል። ወገኖቼ ሆይ አደጋ አለው፣ ጥፋት አለው፣ ሞት አለው። ብዙ በረከት፣ ብዙ ነገር ከእግዚአብሔር ዘንድ እንዲመጣ ወገኖቼ በሕይወታችሁ መካከል ላይ መሆን አይችልም አእምሯችሁ ካልተጠበቀ። ሁለተኛው በጣም የሚገርማችሁ ነገር ናቡከደነጾር ያደረገው ነገር ምንድን ነው ካላችሁ የእነሱን ማንነት ወይንም ደግሞ ስማቸውን ምን ማድረግ ነው? መቀየር ነው። አያችሁ፣ ስማቸውን በመቀየር ነው ሁለተኛው ነገር ላይ የተገለጠው። እንደዚህ ብሎ መጽሐፍት ይናገራል። ከይሁዳ ልጆች ዳንኤል፣ ሐናንያ የሚባል ነበር። የጃንደረባው አለቃ ስም ምን አለላቸው ይላል? አወጣላቸው ይላል። እስቲ አስቡት። ዳንኤል ማለት እግዚአብሔር ምን ማለት ነው? ፈራጅ ማለት ነው። ይሄ መጽሐፍ ቅዱስ አዋቂዎች ይህንን ሐሳብ ሲናገሩት ሁለት ትርጉም ይሰጡታል። አንደኛው የሚሉት ነገር ምንድን ነው? እግዚአብሔር ይላሉ እስራኤልን ምን እያለባት ነው ይላሉ? እየፈረደባት ነው ይላሉ። ሌላው ደግሞ ትርጉም ሲያስቀምጡ ምን ብለው ይናገራሉ? እንደገና እግዚአብሔር 70 ዓመት ከተፈጸመላት በኋላ እግዚአብሔር መልሶ ለእስራኤል ምን ይልላታል ይላሉ? ይፈርድላታል ብለው ይህንን ነገር ይናገራሉ። ስለዚህ ወገኖቼ ሰይጣን የመጀመሪያው ነገር ያደረገው ምንድን ነው ካላችሁ ስማቸውን ምን ማለት መቀየር ነው። ዳንኤልን ቢልጣሶር አለው። በጣም የሚገርማችሁ ነገር ስማቸውን እየቀየረ ማንነታቸውን እየቀየረ፣ ምክንያቱም ከስማቸው በስተጀርባ የእግዚአብሔር ማንነት የሚጠራውን ስማቸውን በማበላሸት ሰይጣን እንቅስቃሴ ማድረግን ጀመረ። አስቡ፣ ወላጆቻቸው ያወጡላቸው ስሞች አሉ። በተለይ ፈራጅ ብያቸዋለሁ። ሰይጣን ግን ያወጣለት ወይ በዘመኑ በምድሪቷ ላይ ያለው ነገር ያወጣለት የዳንኤልን ስም ቢልጣሶር ምን ብሎ ምን አደረገው? ቀየረው። ቢልጣሶር ማለት የንጉስን ሕይወት ጠብቅ የሚል ቃል ነው ያለው። በጣም የሚገርማችሁ ነገር የንጉሱን ሕይወት የሚጠብቅ ይሄ የመናፍስት የሀገራቸው ላይ ያለ የመንፈስ አሰራር ስም ነው የተሰጠው። አስቡ፣ እግዚአብሔር ይፈርዳል ከሚለው ነገር አውጥቶ የንጉሱን ሕይወት እንቅስቃሴውን ሁሉ ምን በል የሚል ነገር ነው ያስቀመጡት። ጠብቅ የሚል ስም ነው የሰጡት። ሰይጣን የሚመጣበት መንገድ ወገኖቼ አይታወቅም። በቃ እነዚህ ሰዎች መልካም የሆነ ስም ነው ይዘው የመጡት። እነዚህ ሰዎች በጎ የሆነ ስም ነው ይዘው የመጡት። ግን በምድሪቷ ላይ መጣና ሰይጣን ያደረገው ነገር ስማቸውን ምን ማለት ነው ካላችሁ መቀየርን ሲጀምር እንመለከታለን። እግዚአብሔር አምላክ ይገስጸው። ለሚሳኤል ደግሞ ለሲድራቅን ደግሞ የሰጠው ስም ምን ብሎ ሚሳኤልን ሲድራቅ ብሎ ይሄ ደግሞ የሚለው ስም ምንድነው? የአኩ ትእዛዝ የሚል ትርጉም የሁለት ቃላት ጥምረት ነው። ይሄም የመናፍስት ስም ነው። በምድሪቷ ላይ የሚመለክ ስም ነው። ይሄንን ስም የሰጠው። ሌላው ደግሞ ሚሳኤል የተባለውን ሚሳቅ አለው። ሚሳቅ ደግሞ የሚለው ስም እንደ አምላክ ያለ ማንም የለም የሚል ሲሆን በምድሪቷ ላይ ባለው በጥንቆላ አሰራር ስም ሲጠራው አኩን የሚመስል ማን ነው ብሎ ነው። ይህንን ስም ደግሞ ምን ያደርግ አስቦ እግዚአብሔር ከስሙ ጀርባ የእሱን ማንነት ነው ራሱን በህዝብ ልጆቹ ላይ ያስቀመጠው። በዛ ምድር ግን ሲሄዱ ወገኖቼ ሆይ ያደረገው ሰይጣን ምንድን ነው ካላቸው ስማቸውን ምን ማለት መቀየር። ወገኖቼ ሆይ ብዙ ነገሮቻችሁ ሊጠፋ ይችላል። ብዙ ነገሮቻችሁ ወገኖቼ ሆይ ሊበላሽ ይችላል። አንድ ነገር ልንገራችሁ፣ የውስጠኛውን ማንነታችሁን አታስነኩ። አረ ክብር ለኢየሱስ ይሁን። የውስጠኛውን ማንነታችሁን፣ ይሄ የውጩ ነገሮቻችሁ ወገኖቼ ሆይ ሊጎዳ ይችላል። ብዙ ነገር ሊወጣበት ይችላል። ወገኖቼ ሆይ አንድ ነገር ልንገራችሁ፣ የውስጠኛው ማንነታችሁ ዮሐንስ ራእይ መጽሐፍ ምዕራፍ 1 ላይ ትዝ ይላችኋል። ዶሜሽያን የተባለው ንጉሥ ፊጥሞ በምትባል ግዛት መካከል ላይ ዮሐንስን ምን አደረገው? አሰረው። ከእጄ የሚያስመልጥ ማን ነው ብሎ በር ዘጋበት። አስቡ፣ ቦታ ሁሉ የሚመች ቦታ አይደለም። ግን አንድ ነገር አለ። የውስጠኛውን ነገር እንኳን ቢዘጋ፣ በሩን ቢዘጋ፣ ከዚህ የሚያስወጣ የለም ቢል መጽሐፍ ሲናገር ግን በጌታ ቀን ግን በምን ነበርኩ አለ? በመንፈስ ነበርኩ። እግዚአብሔር የተመሰገነ ይሁን። ወገኖች በሩን ዘግቶበታል። የላይኛውን መስኮት ግን ሊዘጋ ምን አላለም? አልቻለም። አረ ክብር ለኢየሱስ ይሁን። ብዙ ነገሮቹን ሊያበላሽ ፈልጓል፣ ሊገለው ፈልጓል። የሰማይን ግን መስኮት እነሆ ይሄ ንጉሥ ሊዘጋው ግን አልቻለም። ለምን ካላችሁ እግዚአብሔር ከዮሐንስ ጋር ስለነበረ። አያችሁ፣ ብዙ ነገሮቻችሁ ሊዘጋባችሁ ይችላል። ተስፋ ልትቆርጡ ይችላል። አንድ እውነት ልንገራችሁ፣ የሰማይ መስኮት ግን አይዘጋባችሁ። ክብር ለኢየሱስ። የሰማይ መስኮት አይዘጋባችሁ ወገኖቼ ሆይ። ለምንድን ነው ካላችሁ እግዚአብሔርን የምታገኙት በዛው ልክ ስለሆነ፣ እግዚአብሔር የሚመጣላችሁ በዛው ልክ ስለሆነ። አያችሁ። ስለዚህ የውጭ ነገሮቻችሁ ቢጎዳ መጽሐፍ ሲናገር ዕለት ዕለት ደግሞ የውስጥ ነገሮቻችን ምን ይሆናል ይላል? ይታደሳል ብሎ የእግዚአብሔር ቃል ይናገራል። ስለዚህ የውጭ ነገሮቻችሁ ቢጎዳ፣ ተስፋ ብትቆርጡ፣ ቢያማችሁም ወገኖቼ ሆይ የውስጠኛውን ማንነታችሁን ግን አታስነኩ። አረ ክብር ለኢየሱስ ይሁን። እሱ ነው የሚያሻግራችሁ፣ እሱ ነው የሚያስመልጣችሁ። እነዚህ ሰዎች እንደሱ ነው ያደረጓቸው። በቃ ስማቸውን ምን ማለት ነው ይቀየሩባቸው። ዛሬ ብዙ ሰዎች በተለይ በክርስትናው ዓለም ውስጥ ብዙ የሚያደርጉ ሰዎች አሉ። ስማቸውን በመቀየር ብዙ ነገር በሕይወታቸው መካከል ላይ የሚያደርጉ ሰዎች አሉ። ወገኖቼ ወይ ጥፋት ነው ያለው፣ በረከት የለበትም፣ ፈውስ የለበትም፣ ተአምራት የለበትም። እግዚአብሔር ከፊት አይቀድምም። በእንደዚህ አይነት መንፈስ የሚመላለሱ ሰዎች ወገኖቼ ወይ ሰው ቤተ ክርስቲያን ብቻም አይደለም፣ በምትሄዱበት በምትገቡበት ቦታ ሁሉ ማናቸውም ነገር ስታደርጉ እግዚአብሔርን በመፍራት ልታደርጉ ይገባል። ዓለም በክፉ ነው የተያዘችው። ሰይጣን ሌላ ስም በእናንተ ላይ ሊያወጣ ይችላል፣ ሊያውጅ ይችላል። ወገኖቼ ሆይ አንድ ነገር ልንገራችሁ፣ የውስጠኛውን ነገሮቻችሁን ግን ምን አትበሉ፣ አታስነኩ። አረ ክብር ለጌታ ለኢየሱስ ይሁን። አታስነኩ የውስጠኛው ነገሮቻቸው። እነዚህ ሰዎች ብዙ ነገር በሕይወታቸው መካከል ሰይጣን እያደረገ በሰውየው ተጠቅሞ ቢሆንም እነ ዳንኤል ግን አሁንም እግዚአብሔርን በመፍራት ውስጥ ነው ያሉት። ክፋት ነው ያለው፣ ውድቀት በዝቷል፣ ህዝቡ ሁሉ ተማርኳል። አሁንም ግን እነዚህ ሰዎች ካያችሁ ለእግዚአብሔር ምን እየሆኑለት ነው ካላችሁ እየኖሩለት ነው ያሉት። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እነዚህ ሰዎች ያደረጉት እንደሱ ነው። በቃ የከለዳውያን ትምህርቷን ቋንቋ መማር ወገኖች፣ እንዲሁም በባቢሎን ስሞች መጠራት የሚወደስ ነገርም ባይሆንም እንደ ሰው ሲመለከቱት ግን እንደረከሱ፣ እንደ ሰው ሲመለከቱት ግን የእግዚአብሔር አጀንዳ ሐሳብ እንደሌለበት በማየት ወገኖቼ ሆይ ራሳቸውን መጠበቅን ጀመሩ። ለዚህ ነው መጽሐፍ ቅዱሳችን ሲናገር በተለይ ስለ ሙሴ ሲናገር የግብጾች ጠቢብ ሁሉ ቢማርም ወገኖቼ ሆይ የእግዚአብሔር ቃል ሲናገር ሙሴ ካደገ በኋላ ግን የፈርዖን ልጅ እንዳይባል በእምነቱ ምን አለ ይላል? እምቢ አለ። በቃ አያችሁ፣ ልጅ ትሆናለ፣ ተቀይሮ ወራሽ ትሆናለ በተባለ ሰዓት ወገኖቼ ሆይ ሙሴ ያደረገው ነገር እንዲህ ነው፣ እምቢ አለ። በቃ በኃጢአት ከሚገኝ ደስታ፣ በኃጢአት ከሚገኝ ጥቅማ ጥቅም ወገን ስምን በመቀየር የተለያየ ነገር ከማድረግ አለ no፣ ከእግዚአብሔር ሕዝብ ጋራ ከክርስቶስ ሕዝብ ጋራ መከራን መቀበል ምን አለ ይላል? መረጠ ይላል። አረ ክብር ለኢየሱስ ይሁን። እምቢ በሉ ወገኖቼ ሆይ፣ የሚያረክስ ነገር ሲመጣ፣ ነገሮቻችሁን ለማበላሸት ሲመጣ ወገኖቼ ሆይ እምቢ በሉ።
ክብር ለኢየሱስ ይሁን። አስቡ፣ የፈርዖን የልጅ ልጅ ትሆናለህ የተባለው አልጋው ላይ ፈርዖን ከሞተ በኋላ ከዛ አለ መንበሩን አንተ ነው የምትቀመጠው አለ። ሙሴ ግን እንደዚህ አለ ነው አለ፣ እምቢ። አረ ክብር ለኢየሱስ ይሁን። ስሙ እሱን ሊያሸንፈው አልቻለም። የተሰጠው ስም እሱን ወገኖቼ ሆይ ከእግዚአብሔር ሐሳብ ሊለየው አልቻለም። አንዳንድ ጊዜ እንደሱ ይሆናል። በቃ አንዳንድ ሰዎች በቃ ስማቸውን ለማሳየት፣ ስማቸውን ከፍ ከፍ ለማድረግ ወገኖቼ ብዙ ሰዎች ከእግዚአብሔር ሐሳብ ሲሸሹ ትመለከታላችሁ። ስማቸው አሁን በተለይ በዚህ ዘመን አገልጋይ ሁሉ ከኔም ጭምር ወገኖቼ ሆይ ስማችንን ለማስጠራት ነው የምንፈልገው፣ ለመከራ አይደለም። ወገኖቼ ስማችን በእኛ ላይ ምንም ነገር የሚያመጣው ነገር የለም። እሱ ብቻ በህይወታችን ይንገስ። እሱ ብቻ በህይወታችን ደምቆ ይታይ። አረ እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። እሱ ብቻ ከፍ ብሎ ይታይ ወገኖች። ያ ሲሆን በህይወታችን እግዚአብሔር ይከብራል። በህይወታችን እግዚአብሔር ገኖ ይታያል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። ስለዚህ እነዚህ ሰዎች ያደረጉት ነገር ምንድን ነው ካላችሁ፣ ስማቸውን ቀየሩባቸው። ነገር ግን የውስጠኛውን ነገሮቻቸውን ግን ምን ሊሉ አልቻሉም፣ ሊቀይሩ አልቻሉም። ሌላው ውድቀት በበዛበት ዘመን መካከል ሌላው ለጌታ እንዴት ተለይተን እንኖር? ታማኝ ሆነን እንኖር። አረስ አሜን። በቃ ታማኝ ሆነን እንኖር። በየትኛውም ቦታ ወገኖቼ ሆይ ታማኝ ሆነን እንኖር። ለዚህ ነው መጽሐፍ ቅዱሳችን ሲናገር እንደዚህ ይላል፣ የባቢሎን ንጉሥ መብል ወጣቶችን ሊያረክስ ይችላል። ስለዚህ ነው የእግዚአብሔር ቃል ሲናገር እንዲህ ብሎ ይናገራል። ዳንኤልም በንጉሱ መብል በሚጠጣው ጠጅ እንዳይረክስ በልቡ ምን አለ ይላል? አሰበ ይላል። ለእግዚአብሔር ታማኝ ሆኖ መኖርን ዳንኤል አሰበ። እግዚአብሔርን እየፈሩ መኖር በዛ ምድር ላይ ከሚገኝ ጥቅማ ጥቅም ይልቅ እግዚአብሔርን ለመኖር ታማኝ ሆኖ ዳንኤል ሲወስን ትመለከታላችሁ። አስቡ፣ ማንም የለም፣ ጓደኞቹ ብቻ ነው ያሉት። ሌላ ሁሉ በስደት። እነዚህ ሰዎች የሚገርም ነው። ንጉሱ አዞ መልካም ቦታ ትምህርት እንዲማሩ ነው የሆነላቸው። እሱም ብቻም አይደለም፣ ንጉሱ አካባቢ የሚታረደውን ነገር ነው ለነሱም የሚደርስላቸው። ነገር ግን እንደዚህ ያሉ ለእግዚአብሔር ታማኝ ሆነን መኖር ያስፈልጋል ብለው በልባቸው ላለመርከስ ምን አደረጉ ካላችሁ አሰቡ። አዎ ማንም የለም። አዎ አሁን ያለነው ኢየሩሳሌም ምድር አይደለም። አዎ ግድ የለም። እዚህም ምድር ላይ ማን አለ? ጌታ አለ። አረ ክብር ለኢየሱስ ይሁን። እዚህም ምድር ላይ ማን ያያል? እግዚአብሔር ያያል። ወገኖቼ ሆይ ጌታ ኢትዮጵያን ብቻም አይደለም፣ በየትኛውም ቦታ ላይ ብትመላለሱ እግዚአብሔር የሌለበት ቦታ የለም። ክብር ለኢየሱስ ይሁን። እነዚህ ሰዎች እንደሱ ናቸው። በቃ ወደ ባቢሎን ምድር ላይ ነው ያሉት። በዛ ጠላት በሚነግስበት ቦታ ነው ያሉት። በዛ ምድር ላይም ማንን የሚፈሩ ናቸው ካላችሁ ላለመርከስ ልባቸው የጨከነ፣ ለእግዚአብሔር ደግሞ ምን የሆኑ ካላችሁ ታማኝ የሆኑ። እስቲ ስለ ምግባቸው አንዳንድ ነገሮችን ማየት እፈልጋለሁ። በመጀመሪያ ደረጃ የባቢሎን ንጉሥ መብል ወጣቶችን ሊያረክስ የሚችለው በምን መንገድ ነው? እስቲ እሱን እንመልከተው። በመጀመሪያ ደረጃ እነዚህ ደስ የሚያሰኝ ምግቦች በሙሴ ሕግ የተከለከሉ ምግቦች ናቸው። አስብ ሊሆን ይችላሉ። ለምሳሌ በባቢሎን ንጹሕ ያልሆኑ እንስሳት ይበሉም ነበር። ይህ ደግሞ በሙሴ ሕግና ስርዓት ለነበሩት እስራኤል የተከለከለ ነው። ዘሌዋውያን ምዕራፍ 11 ከ1 እስከ 31 ማንበብ ትችላላችሁ። ይህንን ነገር አትብሉ ተብሎ በሙሴ አማካኝነት ተደንግጓል። ስለዚህ እነዚህ ሰዎች ደግሞ አስቡት፣ ይሄ እውቀት ስላላቸው አለመንካት አለመርከስ ስላሰቡ በይሄ ቃል በሕይወታችን ስላለ ብለው ለእግዚአብሔር በምድሪቷ መካከል ምን ሊሆኑ ፈለጉ? ታማኝ ሊሆኑ ፈለጉ። ሁለተኛው ደግሞ ስትመለከቷቸው በሁለተኛ ደረጃ በባቢሎን ስጋ ለመብላት እንስሳ በሚያርድበት ጊዜ ደሙን የማፍሰስ ልማድ አልነበራቸውም። ደም ያለመፍሰስ ስጋ መብላት ደግሞ እግዚአብሔር ስለ ደሙ የሰጠውን ሕግ በቀጥታ ምን የሚል ነው ካላችሁ የሚቃረን ነው። እስቲ አንድ ቃል ላሳያችሁ። ዘፍጥረት ምዕራፍ 9 ላይ እስቲ ሁላችንም እንሄዳለን። ዘፍጥረት ምዕራፍ 9 ቁጥር ከ1 ጀምሮ እግዚአብሔር ኖኅን ልጆቹን ባረካቸው፣ እንዲህ አላቸው፣ ብዙ ተባዙ፣ ምድርን ሙሏት፣ አስፈሪነታችሁ አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር በሚንቀሳቀሱት በባሕር ዓሦች ሁሉ ይሁን። እነርሱ በእጃችሁ ተሰጥተዋል። ሕይወት ያለውን ተንቀሳቃሽ ሁሉ መብል ይሁናችሁ። ሁሉን እንደ ለመለመ ቡቃያ ስጧል። ነገር ግን ነፍስን ደም ያለበትን ስጋ አትብሉ።
ነፍሳቸው ያለበትን ደማቸውን በእርግጥ እሽዋለሁ የሚል እግዚአብሔር በሙሴ አማካኝነት ምን ብሏል? ተናግሯል። ስለዚህ አስቡት፣ እነዚህ ሰዎች የሚያደርጉት ደግሞ ከእግዚአብሔር ቃል ውጪ ስለሆኑ ላለመልባት ምን አደረጉ? አሰቡ። እግዚአብሔር የተመሰገነ። በሶስተኛው ደረጃ ደግሞ ስትመለከቱ የሐሰት አማልክት አገልጋዮች ምግባቸውን በጋራ ማዕድ ቀርበው ከመብላታቸው በፊት ለጣዖት የማቅረብ ልማድ ነበራቸው። አስቡ፣ ልክ ከታረደ በኋላ ያ ምግቡ ወይም በሬው ያለ ያምጥተው ከታረዱ በኋላ ቅድሚያ እነሱ አይደለም የሚበሉት። የሚደረገው ምንድን ነው? በዛ ዘመን ላይ ካላችሁ ለጣዖታቸው ነው ምን ምለው መጀመሪያ ቅድሚያ የሚሰጡት። ስለዚህ ነው ለጣዖቱ ካደረሱለት በኋላ ነው ቀጥታ ህዝቡ ምን ማለት የሚቻለው፣ መብላት የሚችለው። ህዝቡ ንጉሱ ራሱ መመገብ የሚችለው ጣዖቱ ምን ካደረገ ለሱ ከተሰዋ በኋላ ነው ያንን ነገር መመገብ። ስለዚህ መጽሐፍ ቅዱስ ደግሞ ለጣዖት የተሰዋውን አትብሉ ተብሎ ስለተጻፈ እነዚህ ሰዎች ላለመርከስ ልባቸው ምን አሉ? አሰቡ። ወገኖቼ ሆይ፣ እነዚህ ሰዎች በምግብ ነው ላለመርከስ የፈለጉት። አያችሁ፣ አያችሁ፣ ለእግዚአብሔር በቃ ውድቀት በበዛበት መካከል በቃ ለጌታ መለየት ፈለጉ። ታማኝ ሆኖ መኖርን ፈለጉ። አያችሁ፣ ዛሬ በህይወታችን አካባቢ ብዙ የሚያረክሱ ነገሮች በህይወታችን መካከል ላይ ያልፋሉ። ወገኖቼ ሆይ፣ ሐሳብ ቢሆን፣ ክፉ ሐሳብ ቢሆን፣ እግዚአብሔር የሌለበት ሐሳብ ቢሆን፣ አያችሁ፣ ያ ራሱ ክፉ የሆነ ሐሳቦች ናቸው፣ የሚያረክሱ ነገሮች ናቸው። ሐሜት ቢሆን የሚያረክስ ነገር ነው። ውሸት ቢሆን የሚያረክስ ነው። ወንድምን መጥላት ቢሆን የሚያረክስ ነገር ነው። አንድነትን የሚያፈርስ ነገር ቢሆን የሚያረክስ ነገር ነው። ታዲያ ለእግዚአብሔር እንዴት ሆናችሁ ነው ታማኝ ሆናችሁ የምትኖሩት? ለእግዚአብሔር ታማኝ ሆናችሁ ለመኖር ከፈለጋችሁ ይሄ ነው፣ ላለመርከስ፣ እግዚአብሔር በሰጣችሁ ቦታ ላይ በመቀመጥ፣ እግዚአብሔርን በሚያከብር ለእሱ ታማኝ በመሆን እግዚአብሔር እንድትኖሩለት ይፈልጋል። በዝቷል ውድቀት፣ okay፣ አከሌ እንትን ካለ ታዲያ no፣ መኖር ይቻላል። ታማኝ ሆኖ መኖር ይቻላል። እግዚአብሔርን በማክበር መኖር ይቻላል። ቤትም ቦታ ስንገባ ስንወጣ እግዚአብሔር በሰጠው በወንበር ላይ እንኳን ተቀምጠን ታማኝ ሆኖ መኖር ይቻላል። ታስታውሳላችሁ ዳንኤል ምዕራፍ 6 ላይ፣ ትንቢተ ዳንኤል ምዕራፍ 6 ላይ መጽሐፍ ሲናገር ፈልገውበት ነበር ሊከሱት፣ ግን ታማኝ ሆኖ ስለተገኘ ይላል። በሰጡት ቦታ ሁሉ ሳይቀር፣ በገንዘብ ሚኒስቴር ሁሉ ሳይቀር፣ ጠቅላይ ሚኒስቴር እንኳን ሆኖ በእያንዳንዱ እንቅስቃሴ ዳንኤል ታማኝ ነበር። አረ ኢየሱስ ጌታ ነው። ንጉሥ እንኳን ቢቀየር ዳንኤል ሁል ጊዜ አስቡ፣ 85 ዓመት ታሪክ ቆይቶ ነው ሞተ የሚባለው። በዛ ሁሉ ለእግዚአብሔር ታማኝ ሆኖ ነው የኖረው። ለዚህ ነው መጽሐፍ ቅዱሳችን ሲናገር ለቤዛ የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አትበሉ፣ አታሳዝኑ። ቅንዓት ቢሆን፣ መራርነት፣ ቁጣ፣ አድመንተኝነት፣ እነዚህ የመሳሰሉት ነገሮች ወገኖቼ ሆይ የእግዚአብሔር መንፈስ ያዝናል። የእግዚአብሔር መንፈስ ያዝናል፣ ያዝናል። የእግዚአብሔር ብዙ ጸሎት ወገኖቼ ይያዛል። እግዚአብሔር አይሰማም። ክፋት ባለበት፣ አመፅ ባለበት እየረከስን ወገኖቼ ሆይ እግዚአብሔር አይሰማም። አዎ፣ ጩኸት ብቻ ሆኖ ነው የምንቀረው ወገኖቼ ሆይ። አድመኝነት ኖሮ እግዚአብሔር አይሰማም። ለእግዚአብሔር ታማኝ ሳንሆን እግዚአብሔር አይሰማም ወገኖቼ ሆይ፣ አይሰማም፣ አይሰማም። እነዚህ ሰዎች ኖሮ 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 ውጤት አላቸው። ኖሯችሁ ኖሯችሁ ወገኖቼ በሕይወታችሁ መካከል ውጤት ከሌለ ምን ይጠቅማችኋል? መመላለስ፣ church ደርሶ መምጣት፣ በቃ ህይወት ያ ነው አይደለም። ከኖራችሁለት አለው እግዚአብሔር። ከኖራችሁለት እግዚአብሔር ይፈውሳል። ከኖራችሁለት እግዚአብሔር እጁን ይዘረጋል። ከኖራችሁለት እግዚአብሔር ታምራቱን ያደርጋል። ከኖራችሁለት እግዚአብሔር ይባርካል። አዎ ይባርካል። ይቻላል። አከሌ ዝም ብሎ ጭልጥ ብሎ ከጠፋ ለምን ብዬ ነው እኔም ጭልጥ ብዬ የምጠፋው? አከሌ በቃ ተነግሮት የማይመለስ ከሆነ ዝም ብዬ ለምን እኔ እሱን እከተላለሁ? ይመከረዋል። የማይመለስ ከሆነ መሄድ ነው። ይቻላል ወገኖች፣ አሉት እግዚአብሔር በዘመናት መካከል ቅሬታዎች አሉት እግዚአብሔር። አስቡ፣ እነዚህ ሰዎች ጸጋ የሚባል ነገር በሌለበት ዘመን ነው የኖሩት። ጸጋ አያችሁ፣ መንፈስ ቅዱስ የሚባል ነገር ገና አልወረደም። ክርስቶስ መምጣት አለ። እሱ ሳይኖር የኖሩ ሰዎች ናቸው እነዚህ ሰዎች። ግን ለእግዚአብሔር ውድቀት በዘመን መካከል ኖረውለታል። ታማኝ ሆነው ኖረውለታል።
እኛ እኮ ዛሬ መንፈስ አለብን፣ ጸጋ አለ፣ ምን አለ፣ አልተቻልንም። አረ ይቻላል። አረ እስቲ አሜን። ይቻላል። ታማኝ ሆኖ ምን ይቻላል ወገኖች፣ ይቻላል፣ ይቻላል። ቃሉን አናጠባ እንትን አንበለው፣ አነዘበራርቀው። ይቻላል። ድካም ካለ okay፣ ይችላል ጌታ ማንሳት። አቅም ያጣንበት ነገር አለ፣ ይችላል ጌታ እንደገና ማቆም ይችላል ጌታ። ወገኖቼ ሆይ ይቻላል። ኢየሱስ ለዘላለም ጌታ ነው። በልባቸው አሰቡ ይላሉ። አንረክስም አሉ። ምድር ላይ አይደለ የሌለ ኢየሩሳሌም አይደለ? አዎ፣ ምንም ችግር የለም። እግዚአብሔር የሌለበት ቦታ የለም። አንረክስም አሉ። አዎ፣ ስራዬ ቦታ ነው፣ እየሰራው ነው። የሆነ ነገር ሰዎች እንትን እያደረጉ ነው። No፣ እዚህ ውስጥ እኔ አልተባበርም አለ እግዚአብሔር። ለእሱ ታማኝ ነኝ። አረሴ አሜን። አዎ፣ ምንም ነገር አልተመቸም። አዎ፣ ኑሮ ሁሉ ከከፍታ ወደ ዝቅ ግድ የለም። እሱ በመፍራት ታማኝ ሁኑ። እግዚአብሔር ያከብራል። እስቲ አሜን። እግዚአብሔር ያከብራል ወገኖች። እነዚህ ሰዎች እንደዚህ ናቸው። በቃ አንረክስም አሉ። በሚመጣው ነገር አንረክስም። አንዳንድ ሰዎች እንደዚህ አይ ችግር የለም እንዴ በዚህ ዘመን፣ አዎ እንዴ ጥበብ ተጠቀም እንጂ ምን ችግር አለ? የሆነ ነገር አድርገህ ጥበብ ተጠቀም፣ ከዛ በኋላ ሽልክ ብለህ ሂድ። ጥበብ ግድ የለም። ንስሐ የሚባል ነገር አለ። ገደብ አለው፣ ገደብ አለው። ወገኖቼ ሆይ በጥፋታችን ዝም ብለን እንድንቀጥል እግዚአብሔር ፕሮግራም አይደለም አለው። እግዚአብሔር መንፈስ ቅዱስ እየመጣ ሲወቅሰን just ተመለሱ እያለ ነው። እንደ አከሌ ምን ችግር በዚህ ሄዶ እኮ እንደዚህ ሆነው፣ ግን እኛ እኮ አከሌ አይደለም የህይወታችን ልክ ክርስቶስ። አረስቲ አሜን። አዎ ክርስቶስ። አትርከሱ። ያም መጥቶ ቁጭ ብሎ ካፌ ወጥቶ ሲጠራችሁ ሰዎችን ለማማት ሲንጸ አትሂዱ። ምን ያደርግ የማይጠቅም ከሆነ ማትባረኩበት ከሆነ ወንድማችሁን እየሄደ ምን እህታችሁን ምን ይጠቅማችኋል? በቤት ውስጥ ተጠርቶ ሌላ አረ ይቻላል እንዴ እግዚአብሔር ቃል እግዚአብሔር እኮ ዛሬ እንደዚህ አለኝ፣ ይገርምሻል፣ ይገርምሃል፣ ተናገረኝ፣ እንደዚህ አለኝ። እኔ እንደሱ ነበር ማውቀው ያደግኩት እንደዛ ነው። በቃ እግዚአብሔር አወራኝ፣ ተናገረኝ፣ ቃል ሰጠኝ፣ እንዲህ ነው። አረ ለምድር እንደዚህ ሆነ፣ ምንም ሆነ ሲያስብ ኮቪድ እንኳን መጥቶ እኮ መፍትሄ እኮ የለም። ምኑ ምኑ መድረክ ላይ እንደዚህ የለም። እነዚህ እንዴ እዛ ሆነው እኮ ለነገስታት ሁሉ በረከት ሆነዋል። የጠፋውን ህልም እንኳን እኮ መጥቶ ጌታ ገልጦላቸዋል። የጠፋውን አሁን ጠፍቶባታል ዓለም አይደል? የታል? ጌታ ይርዳን። አዎ ጌታ ይርዳን ወገኖች። ይሄ ድራማ የምንሰራበት ዘመን ቢያበቃ ድራማ ይቁም። መኖር ካለብን እንኖር። በቃ ምንም በቃ ምንም ነገር ግድ የለም። በመኖራችሁ ብቻ በመቀመጣችሁ ብቻ እግዚአብሔር በእግዚአብሔር ፈቃድ ውስጥ በቃ ለእሱ ታማኝ ሆናችሁ ኖሩ። ኢየሱስ ጌታ ነው። አዎ ይችላል ጌታ። አልረክስም አሉ። አልረክስም። ኢየሱስ ጌታ ነው። ችል ነገር ልበልና ጨርሳለሁ። አልረክስም አሉ። እስቲ አስቡ ራሳችሁን። በቃ ወገኖቼ ሆይ ማንም ሽማግሌ የቤተክርስቲያን ሽማግሌ ባይ ፓስተሮች ግድ የለም አለ። ህጉ ስላላቸው ነው። እነዚህ ስለሚያውቁት ስለተማሩት በቃ no ይሄማ ያረክሰናል አሉ። አዎ no አሉ አለ። ደግ ደግ ነገሮች፣ መልካም መልካም ነገሮች ማውራትን ጀምሩ። በጎ ነገሮች ለእሱ ታማኝ ሆናችሁ በጎ የሚያነሳ ነገር፣ የሚያቆም ነገር፣ የሚደግፍ ነገር፣ አንድነትን የሚያመጣ ነገር። ብቻችሁን አትሩጡ። ለማገልገልም ቢሆን ብቻችሁን አትሩጡ። ህብረት አካል ውስጥ ያለውን አካል ጸጋ ይሄ ነው። ለቤተ ክርስቲያን ሁላችንም አካል የማይጠቅም አካል የለም። እኔ መጽሐፍ ቅዱስ እንደሱ አልተማርኩም። የጌታ መንፈስም አላስተማረኝም። አይ በ team በሆነ work ስራ ለሱ በተሰጣችሁ ቦታ እግዚአብሔርን በመፍራት በመቆም ታማኝ በመሆን ይመጣል ክብሩ። ለቅሶ ነው ይጸልያል፣ በየቦታው ይመጣል ክብሩ። ሽባ ነው ደንቆሮ ነው እግዚአብሔር ያስነሳ። እኔ በዓይን አይቻለሁ እግዚአብሔር ሲፈውስ። አላጠረም ያጁ አረስቴ አሜን። አላጠረም አለ ጌታ።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ለዚህ ነው የእግዚአብሔር ቃል ሲናገር በፍጹም ልብ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ፣ በመንገድህ ሁሉ ሂድ፣ እርሱንም እወቅ፣ እርሱ ጎዳናህን ምን ይልልሃል ይላል፣ ያቀናልሃል ይላል። በራስም በእግዚአብሔር ታመን፣ ተደገፍ። በሱ ከተደገፍ መንገድ፣ ጎዳና፣ አካባቢ ሁሉ ምን ይሆንልሃል? ያቀናልሃል። የቀና ሰው ትሆናል። ጎዳና ጠማማ እንኳን ቢሆን እግዚአብሔር እያቀናልህ ይሄዳል። የሚያስቸግር ቦታ ቢሆን እግዚአብሔር እያሻገረ ይሄዳል። በራስ ማስተዋል አትደገፍ ወገኖች፣ በእውቀታችሁ አትደገፉ፣ ባላችሁ ነገር አትደገፉ። ለእግዚአብሔር ታማኝ መሆን ወገኖች ከዚህ ነገር ውጭ ነው። በራሳችሁ አትደገፉ። በራሳችሁ system ውስጥ ጥሩ ነው፣ ብዙ ነገር ሊኖራችሁ ይችላል። በቃ የልጅነታችሁ አምላክ ጌታን ያገኛችሁ እሱን ሙጥጥ በሉት፣ አይጥላችሁም እሱ። አረ ክብር ለኢየሱስ ይሁን። አይጥላችሁም እሱ። አያችሁ፣ አትደገፉ በራሳችሁ፣ በእውቀታችሁ፣ በምናችሁ አትደገፉ፣ በእግዚአብሔር ተደገፉ። ኢየሱስ ክርስቶስ ጌታ ነው። ሌላው ያደረጉት ነገር ምንድን ነው? እነዚህ ሰዎች ፈትነን ነው ያሉት። አያችሁ፣ በቃ ጸንተው ለመቆም ፈትነን አሉት። በቃ አያ ድፍረታቸው ምናቸውን አመጣ? ጽናታቸውን ነው ያሳየው። በቃ እስከ 10 ቀን ድረስ ምን በልን አሉት፣ ፈትኖትናል። በሚገርም ነገር ነው። በራሳቸው ማንነት ግድ የለም አሬ ይገለኛል ብሎ እንትኑ ጃንዳ እንትኑ ነው አይተ ከ10 ቀን በኋላ አለ ህይወታችን ጤናማ ከከሱ አለ በአንተ የፈለግከውን ነገር በእኛ ላይ አድርግ አሉት። የሚገርም ነገር አድርግ አሉት። የፈለግከውን ነገር በቃ በህይወታችን መካከል ላይ አድርግ አሉት። መጽሐፍት እንዲህ ይላል። ልክ ከዛ በኋላ ጠብቆ ሲመለከታቸው ቤተ መንግስት አካባቢ ከበሉት ይልቅ ይላል፣ የሚገርማችሁ ነገር እነሱ አለ ወፍረው ደምቀው ተገኙ ይላል። አረ ኢየሱስ ጌታ ነው። እነሱ ወፍረው፣ እነሱ ከብረው፣ እነሱ ደምቀው ታዩ ይላል። ለካ ይቻላል ማለት ነው። ደምቆ መታየት ይቻላል ማለት ነው። በቃ የሆነ ነገር የሚያደርግ ለነፍሳችንም ለውጫችንም ክሳት ከሚሆን፣ ለቤታችንም ክሳት ከሚሆን፣ ለምድሪቷም ክሳት ከሚሆን፣ ለቤተ ክርስቲያንም ክሳት ከሚሆን ለካ ጸንቶ ቆሞ ለካ ማመር ይቻላል። ለካ ፏ ማለት ይቻላል። በዚህ ቋንቋ አነጋገር አረ ክብር ለኢየሱስ ይሁን። መድመቅ ለካ ይቻላል ወገኖቼ ሆይ። አዎ ፈትነናል። ጉድ አያቸው፣ አቅም አላቸው። የጽድቅ substance በህይወታቸው አቅም አላቸው። ለሚናገሩት ነገር ስለሚሆኑ ስለሚኖሩለት አቅም አላቸው። የፈለግከውን ነገር አድርግ፣ እስከ 10 ቀን ብቻ ጠብቀን አሉት። ከዛ በኋላ በህይወታችን ላይ የፈለግከውን ነገር ማድረግ ትችላለህ አሉት። ኢየሱስ ለዘላለም ጌታ ነው። አረስቲ አሜን። ለዚህ ነው መጽሐፍ በፈተና የሚጸና እሱ የተባረከ ነው፣ የህይወትንም አክሊል ደግሞ ምን ይላል ይላል ይቀበላል ይላል። ይቀበላል። የህይወትን አክሊል፣ የሞገስን አክሊል፣ የመድመቅን አክሊል፣ በቃ እግዚአብሔር የመክበርበትን ነገር እግዚአብሔር በህይወቱ ያደርጋል። አረስቲ አሜን። ጸንተው ችን ብዬ ከዛ በኋላ እንጸልያለን። አረ ነው መንፈስ ቅዱስን ምን እያላችሁ እንዳለ ይቻላል ወገኖች ሆይ፣ ለጌታ መኖር ይቻላል። ታማኝ ሆኖ መኖር ይቻላል። ሳትረክሱ መኖር ይቻላል። አእምሯችን ለምንም ነገር እናንተ በጣም የተባረከ አእምሮ ነው ያላችሁ፣ የተቀደሰ አእምሮ ነው ያላችሁ። ጠብቃችሁ መኖር ይቻላል። ንጽህናችሁን ሳታስነጥቁ መኖር ይቻላል። እግዚአብሔርን መፍራታችሁ ሳታስነጥቁ መኖር ይቻላል። እግዚአብሔር እየለየ ያለበት ሰዓት ነው ወገኖቼ፣ ወይ አሁን ይቻላል እግዚአብሔር። አንዳንድ ጊዜ እንደዚህ ይላሉ፣ በቃ እንዴ እግዚአብሔርን ጠብቄዋለሁ፣ እግዚአብሔርን ፈርቼዋለሁ፣ ኖሬለታለሁ፣ ታዲያ የት አለ ምናምን። አረ ይመጣል። ልክ መጽሐፍት ከ3 ዓመት በኋላ ይላል እንደዚህ ብሎ ይናገራል። ለእነዚህም ለአራቱ ብላቴኖች እግዚአብሔር ይላል በትምህርት በጥበብ ሁሉ እውቀትን ማስተዋል ሰጣቸው። ዳንኤልም ይላል በራእይ ሁሉ የተባረከ ሆነ ይላል። አረ ክብር ለኢየሱስ ይሁን። ከነሱ ከተማሩት ይልቅ፣ እዛ ምድር ከተማሩት ይልቅ፣ ያንን ትምህርት ያንን ነገር ከወሰዱ ይልቅ፣ ገብቷቸዋል አይደለ? ከነሱ ይልቅ እግዚአብሔር በብልጫ መንፈስ ምን አላቸው ይላል? ባረካቸው።
ኢየሱስ ክርስቶስ ጌታ ነው። በህልም ባረካቸው፣ በራእይ ባረካቸው፣ በማስተዋል ባረካቸው። ለዳንኤልም በቃ በሚገርም ራእይ ምን አደረገው ይላል? ባረካቸው። ማ? እግዚአብሔር። በኢየሱስ ስም እግዚአብሔር ዛሬ ምሽት ይባርካችሁ። እግዚአብሔር በህልም፣ እግዚአብሔር በራእይ፣ እግዚአብሔርን በማወቅ ወገኖቼ ሆይ በኖራችሁለት ልክ እግዚአብሔር ይባርካችሁ። ባረካቸው ይላል። ቆመን እንጸልይ።
ከእግዚአብሔር ጋር የምንሰራ